ካፒታል የሚለው ሀሳብ ምንድን ነው?
ዕዳ የሌለበት ሀብት ነው። የራስህ ምንም አይነት ዕዳ የሌለበት ጥሪትህ።
ከጥናት ዘርፉና ከታሪኩ ጀምረን አሁን እስካለበት ነው የምናየው ማለት ነው።
የማይዳሰስ የማይጨበጥ ነው። ግን የምናውቀው በምን ነው? በውጤቱ ነው፣ በ effect ኡ ነው የሚታወቀው።
ማህበራዊ ካፒታል ስንል ምን ምን ጉዳዮችን አካቶ ይዝልናል?
ለአንድ ሀገር እድገት እጅግ ወሳኝ ሚና ያለው አካል ነው።
ማህበራዊ ትስስርን ስናይ ሶስቱን ጉዳዮች ነው የምናየው ማለት ነው።
Energy ወይም potential capital ነው፣ social capital ነው።
እኛ እነዚህን ሁሉ ዲሲፕሊኖች ይዘን ወደ ኦርቶዶክስ ክርስትናው ደግሞ እናመጣቸዋለን።
እኔ ኦርቶዶክስ ነኝ፣ ማንነቴ ኦርቶዶክስ ነው የሚል እሳቤ ውስጥ ሲመጡ እንደ ሀገር ጠንካራ መሆን ችለዋል ማለት ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ ዲናር የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ማህበራዊና ኢኮኖሚያዊ ጉዳዮች ይዳሰሳሉ። የዛሬው ርዕሰ ጉዳያችን ማህበራዊ ካፒታል እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና ይሰኛል። እንግዳችን ቀሲስ ሰሎሞን አለሙ ናቸው። ቀሲስ ሰሎሞን አለሙ የነገረ መለኮት ምሩቅ፣ በኢትዮጵያ ልማት ባንክም የክትትል ዘርፍ ኃላፊ ሆነው እያገለገሉ ይገኛሉ። እንግዳችን ቀሲስ ሰለሞን ወደ ስቱዲዮአችን እንኳን በደህና ተገናኘን።
እንኳን ደህና ቆያችሁ።
መልካም። በዚህ መርሃ ግብር ስንገናኝ መጀመሪያችን ነው ከእርስዎ ጋር። ዛሬ የምናነሳው ርዕሰ ጉዳይ እንግዲህ አጠቃላይ ማህበራዊ ካፒታል የሚል ይሆናል። እንግዲህ ምናልባት ቃሉን እርስዎ ሲያብራሩልንም እየተገለጸልንም ሄዲዮንና ካፒታል የሚለውን ሀሳብ በደምሳሱ አገላለጽ ሀብት ልንለው እንችላለን እና ከዚህ ውስጥ ደግሞ አንዱን ብቻ ነቅሰን አውጥተን የማህበራዊ ካፒታል የሚለውን ጉዳይ የራሱ ምንነቱን፣ የኦርቶዶክስ ክርስትና አስተምህሮ በዚህ ላይ ምን ይላል፣ ከዛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበራዊ ካፒታል ዘርፍ ያበረከተችውን አስተዋጽኦ እናይና ወደፊት ደግሞ ምን ቢደረግ ይሻላል የሚሉትን ጉዳዮች እንደው ከሰፊው በጥቂቱ እንደው አባይን በጭልፋ የሚሉትን ያክል ዳሰስ አድርገን እናልፋለን። ለመነሻ ያክል እንዲሆነን አጠቃላይ ካፒታል የሚለው ሀሳብ ምንድን ነው? እንደው በአማርኛስ ምን ብለን ብንጠራው ይሻላል? ይሄን አይተን ወደ ማህበራዊ ካፒታል አብረን አያይዘን እናልፋለን።
መልካም። እንግዲህ ካፒታል የሚለው ጽንሰ ሀሳብ ወይም አስተሳሰብ በተለያዩ ዘርፎች የተለያየ ብያኔ ሊኖረው ይችላል። ለምሳሌ በ accounting ስትሄድ አንጡራ ሀብት የሚል ወይም ደግሞ ዕዳ የሌለበት ሀብት የሚል ሊሆን ይችላል። ምክንያቱም በ accounting ስትሄድ አንጡራ ሀብት ለማለት ነው። የራስህ ምንም አይነት ዕዳ የሌለበት ጥሪትህ የሚል ትርጉም ይኖረዋል።
Okay፣ ስለ asset minus liability equal to capital የሚሉት ማለት ነው።
እንደምንል አዎ፣ ፎርሙላውም እሱ ነው። የ accounting ዋናው ፎርሙላም ያ ነው፣ ቀመሩ ማለት ነው። እና በኢኮኖሚክስ ደግሞ ስትሄድ በምጣኔ ሀብት factors of production የሚባሉ አሉ። ለምርት የሚያስፈልጉ አለባውያን፣ የምርት አለባውያን ተብሎ የሚወሰዱ ናቸው። ለምሳሌ physical capital የምንለው አለ። Physical capital ማለት ይሄ ማሽኑ፣ building ኡ፣ equipment ኡ ሊሆን ይችላል ማለት ነው።
አጠቃላይ ለምርት ግብአት የሚሆኑ የተገነባው infrastructure ኡ በሙሉ።
Infrastructure ኡ አጠቃላይ physical capital ይባላል። Financial capital አለ፣ ራሱ ገንዘቡ ራሱ አለ። ከዛ human capital አለ። ከዛ time ራሱ ጊዜው የሰው ኃይሉ human capital የምትለው ለምሳሌ የሰው ያ አምራቹ ኃይል ማለት ነው።
የሰው ኃይሉ ማለት ነው human capital የምንለው።
ዋናው ህይወት ያለው የሚያንቀሳቅሰው ሁሉንም መሰረተ ልማቶች አጠቃላይ factors of production የሚያንቀሳቅሰው ኃይል human ነው እና ያ ደግሞ የሰውየውን እውቀት፣ ልምዱን እና ክህሎቱን ሁሉ ያካተተ ነው ማለት ነው። Human capital ስንል እዛ ውስጥ ብዙ ነገሮች አሉት። ከዚህ ባሻገር factors of production ተብለው መቅረብ አለበት ወይም ደግሞ ዋና element ነው ተብሎ የሚወሰደው social capital ነው። Social capital የሚለው በኋላ ላይ እናነሳዋለን። ብዙ ጊዜ አስተሳሰቡ የቆየ ጥንት ቢሆንም በተለይ ከቅርብ ጊዜ በኋላ ነው ወደ ጥናትና ምርምርም እየመጣና እንደ ትልቅ ነገር እየታየ የመጣው ማለት ነው።
አዎ። ስለዚህ አሁን ወደ ማህበራዊ ካፒታል ወደሚለው ሀሳብ ስንመጣ ራሱ ከጥናት ዘርፉና ከታሪኩ ጀምረን አሁን እስካለበት ነው የምናየው ማለት ነው። መልካም።
ስለዚህ social capital ስንል ደግሞ በዚህ ውስጥ ያለው element ነው። በተለይ spiritual element ልንለው እንችላለን። የ factors of production spiritual element የሆነው ሁሉንም coordinate የሚያደርገው ይሄ element ነው ማለት እንችላለን። ስለዚህ ምናልባት እሱን social capital ምንድን ነው የሚለው ግልጽ የሆነ ብያኔ መስጠት በጣም አስቸጋሪ ነው። አንዳንድ ጥናቶችንም ስናይ የጋራ የሆነ ዓለም አቀፍ ብያኔ ወይም ፍቺ መስጠት አስቸጋሪ እንደሆነ ነው የሚነገረው ማለት ነው። ግን በጥቅሉ የአንድ ማህበረሰብ የጋራ ሀብት ሊባል ይችላል። የጋራ የሆነ ሀብት እንደ ግልም እንደ ማህበረሰብም የጋራ የሆነ ሀብት እና ለአንድ ሀገር እድገት እጅግ ወሳኝ ሚና ያለው አካል ነው። ምናልባት እድገት ስንል ሀገር ስንል እሱ ብዙ ትርጉም ሊኖረው ይችላል። ወደ ልማትም ስትመጣ ብዙ አይነት ልማቶች ነው ያሉት። ወጥ አንድ economic development ብቻ አይደለም ያለው። ብዙ ጊዜ አሁን አስተሳሰቡ የሚነሳው ከዛ ጋር ነው የሚያያዘው፣ ከምጣኔ ሀብታዊ እድገት ጋር የሚያያዝ ብቻ ነው ጽንሰ ሀሳቡ ሲራመድ የምናየው። በተለይ ደግሞ አዳም ስሚዝ የተባለው የኢኮኖሚስት የምጣኔ ሀብት ሊቅ የማይታዩ የማይጨበጡ እጆች የሚላቸው
የአዳም ስሚዝ በተለይ በኢኮኖሚክስ የምናውቀው invisible hand of production ብሎ የሚጠቅሳቸው አንዱ ይሄ ነው ካፒታል።
ትክክል social capital ነው። እና social capital የማይዳሰስ የማይጨበጥ ነው። ግን የምናውቀው በምን ነው? በውጤቱ ነው፣ በ effect ኡ ነው የሚታወቀው። እና ብዙ ጊዜ በምንድን ነው የሚገለጸው? Synergy ይሉታል። Synergy ውስጥ ያለው ኃይል እምቅ ኃይል የ social capital መገለጫ ሊሆን ይችላል ማለት ነው። ለምሳሌ synergy ስንል ምንድን ነው? ያው እኔና አንተ በጋራ የምናመርተው ምርት ይበልጣል አንተ እና እኔ ለብዬ ብቻ ከምናመርተው ምርት ይበልጣል ማለት ነው። ሁለቱ greater than 1 plus 1 የሚባለው ማለት ነው። ስለዚህ ሁለት ለምን በለጠ? ከአንድ ሲደመር አንድ ለምንድን ነው ሁለት ሊበልጥ የቻለው ሲባል ውስጡ synergy የሚባል power አለው፣ አስተሳሳሪ ኃይል አለው ማለት ነው። ያ ኃይል ነው social capital ተብሎ የሚገለጸው ማለት ነው። እና በዚህ መንገድ ምናልባት የምንረዳው ከሆነ social capital ን እንደዚህ ልናየው እንችላለን ማለት ነው።
መልካም። እንግዲህ በዚህ ወደ ቀጣይ ጥያቄያችን እንድና እንግዲህ ማህበራዊ ካፒታል የምንለው የ synergy ወይ ደግሞ አያያዥ ኃይል የማይታይ ሀብት እያልን ነው እየጠቀስነው ያለውና ከዚህ ውስጥ ደግሞ ራሱ የማህበራዊ ካፒታል ወይ ማህበራዊ ሀብት በውስጡ የያዛቸው ዘርፎች ምንድን ነው? ወይ ደግሞ ማህበራዊ ካፒታል ስንል ምን ምን ጉዳዮችን አካቶ ይዝልናል? ራሱ ማህበራዊ ካፒታል የሚባለው
ብዙ ነገሮችን ያካትታል። ግን ብዙ ጊዜ literature ኦች ላይ የምናገኛቸው በሶስት መልክ ተገልጸው የሚታዩ ናቸው። የመጀመሪያው ማህበራዊ መስተጋብር የሚባል ወይም ደግሞ social networks የሚባል ነው። ይሄ በ institution ደረጃ ሊታይ ይችላል፣ ሊገለጥ ይችላል። እንዲሁም ደግሞ የራሱ መገለጫዎች አሉት። ለምሳሌ bondage ትስስር ማለት ነው። Bridge የሚሉት አለ። እንደ ድልድይ ሆኖ የሚያገለግልና link የሚያደርግ ነው። እና እነዚህ ይሄ በአንድ ዘርፍ የሚታይ ነው። ማህበራዊ ትስስርን የሚፈጥር ነው አንዱ።
ማህበራዊ ትስስርን ስናይ ሶስቱን ጉዳዮች ነው የምናየው ማለት ነው። አንደኛው bondage የምንለውን የእርስ በርስ አንድ group ውስጥ ያሉ ማህበረሰብ እርስ በርስ ያላቸውን ትስስር፣ ሌላው ደግሞ የ social network የምንለው አለ። አንደኛው group ከሌላኛው group ያለውን እና bridge ደግሞ የምንለው ምናልባት ከመደቦችን ጨምሮ አብሮ አስተሳስሮ የሚይዝልን ጉዳይ ነው ማለት ነው።
እነዚህ ሁሉ በነገራችን ላይ እዚህ ውስጥ እዚሁ ማዕቀፍ ላይ የሚካተቱ ናቸው። Social network ላይ የምናካትታቸው ናቸው። እነዚህ መገለጫዎቹ ብዙ ናቸው። ነገራችን ላይ አንዱ ማህበራዊ መስተጋብር ነው ወይም ደግሞ social network የሚባለው አንዱ ዘርፍ ነው። ሁለተኛው ዘርፍ ደግሞ norm ኦች ናቸው፣ ልማዶች ናቸው። የማህበረሰቡ በጎ ልማዶች አሉ። እነሱም social capital ተብለው ይወሰዳሉ ወይም ማህበራዊ ካፒታል ይባላሉ። ሌላኛው ደግሞ ሶስተኛው ዘርፍ ተብሎ የሚወሰደው enforce የሚያደርገው አካል sanction ኑ ነው። አዎ ማዕቀቡ። እነዚህ ነገሮች reward ም ሊሆን ይችላል፣ punishment ም ሊሆን ይችላል። Norm ኦቹ social network ኦቹ እንዲቀጥሉ የሚያስችሉ እና እንዳይቀጥሉ የሚያደርጉ ነገሮች ደግሞ punish በማድረግ ዘላቂ በሆነ መንገድ ያ ነገር እንዲፈጠር። ምክንያቱም አሁን ብዙ ጊዜ እነዚህ social capital የምንለው በአንድ የሚገነባ አይደለም። በጊዜ እርዝማኔ በብዙ ልፋት ከብዙ ጊዜ በኋላ የሚገኝ የሚፈጠር ነገር ነው። ስለዚህ Social network የመጀመሪያው ነው። Social network ስንል አንዱ በተቋም ደረጃ የሚፈጠር ነው ኔትወርኩ። ይህ ምንድነው? ለምሳሌ ማህበራት አሉ። የተለያዩ ማህበራት፣ ማህበር በራሱ ህብረት ነው። ከሁለት ሰው ጀምሮ ያለው መተባበር ነው። በሁለቱ መካከል ያለው power ማለት ነው። መተባበሩ የሚፈጥረው energy ወይም potential capital ነው፣ social capital ነው። ስለዚህ ማህበራት ተባብረው የሚሰሩት ስራ በዛ የሚገኘው ሀብት social capital ተብሎ የሚወሰድ ነው፣ በተቋም ደረጃ ማለት ነው። ለምሳሌ ጽዋ ማህበራት ልናይ እንችላለን፣ በኋላ ላይ የምናየዋለን። እድሮችን ስንመለከት፣ መንፈሳዊ በጎ አድራጎት ማህበራት voluntary service የሚሰጡ ሰንበት ትምህርት ቤትን ጨምሮ ሊሆን ይችላል። እንደ ቤተክርስቲያንም ስታየው እነዚህ ሁሉ ተቋማዊ በሆነ መንገድ ሀብት የሚፈጥሩ አካላት ናቸው። Social capital የሚፈጥሩ ነገሮች ናቸው በተቋም ደረጃ። ሌላኛው መገለጫው ቅድም እንዳልኩት bondage ያልኩት ወይም መተሳሰር፣ መያያዝ ለምሳሌ ከቤተሰብ ይጀምራል። ከቤተሰብ ጀምሮ የጓደኛ መያያዝ አለ፣ peer affiliation የምንለው። እንደገና ደግሞ ወደ ጎረቤት ያድጋል ትስስሩ ማለት ነው። ይህም በራሱ የሚፈጥረው energy አለ፣ power አለ። ያም social capital ነው እና መገለጫው ትስስር ወይም bondage የሚሉት ነው። ሌላው ድልድይ ነው። እንደ ድልድይ ሆኖም ይጠቀምበት። ለምሳሌ የተራራቀ ማህበረሰብ እንደ ድልድይ ሆኖ የሚያገናኝ ስርዓት የአንዱን ብሔር ከሌላኛው ብሔር፣ የአንዱን ሀገር ከሌላኛው ሀገር ጋር የሚያስተሳስር፣ ይሄ ደግሞ bridge ሆኖ የሚያገለግል ነው ማለት ነው። ኔትወርክ ስንል ይህንንም ይመለከታል።
ትስስሩን አብሮ ይይዛል ማለት ነው።
Horizontal የሆነ ግንኙነትን
ጎንዮሻዊ የሆነ ግንኙነት።
ጎንዮሻዊ የሆነውን የሚፈጥር። ሌላኛው ከዚህ ጋር የሚያያዘው linkage የምንለው ነው፣ ወይም ደግሞ ግንኙነት ነው። ይህ ደግሞ ወደ ላይ ሊሆን ይችላል። ስልጣን የሌለውን ሰው ስልጣን ካለው ሰው ጋር የሚያገናኝ ሊሆን ይችላል። ሀብት ያለውን ሀብት ከሌለው ሰው ጋር የሚያገናኝ ሊሆን ይችላል። እውቀት ያለውን ሰው እውቀት ከሌለው ሰው ጋር የሚያገናኝ ሊሆን ይችላል። ይሄ ደግሞ vertical የሆነ ከላይ ወደታች የሆነ ትስስር የሚፈጥር ነው።
Okay፣ ስለዚህ ከላይ ወደ ታች።
ኔትወርክ ስንል እነዚህ ሁሉ ያካትታል። በነገራችን ላይ እዚህ ውስጥ synergy ዎች አሉ፣ ወይም ደግሞ social capital የምንለውን የካፒታል አይነት እናገኛለን ማለት ነው። ሁለተኛው norms ናቸው። Norm ብዙ አይነት ልማዶች አሉ። በተለይ በጎ ልማዶች፣ በጎ አዎንታዊ የሆኑ norm ኦች ወይም ልማዶች፣ እነዚህ በሙሉ social capital ናቸው፣ መገለጫ ናቸው። ለምሳሌ ቅድም እንዳልኩት መተባበር፣ መደጋገፍ ከቤተሰብ ጀምሮ ከግለሰብ ጀምሮ እስከ ሀገር መተባበር፣ መደጋገፍ አንዱ እያንዳንዱ በነገራችን ላይ ብዙ ትንታኔ አላቸው። እንዴት ነው መደጋገፍ መገለጫ አላቸው። መረዳዳት፣ trust ወይም ደግሞ መተማመን ከግለሰብ ጀምሮ እስከ ተቋም ድረስ ያለ መተማመን የሚሰራ ስራ አይኖርም እዚህ ምድር ላይ። በነገራችን ላይ እነዚህ social capital ኦች ናቸው። የትኛውም የንግድ ተቋም ስትመለከተው መጨረሻው ግቡ ምንድን ነው? Loyal የሆነ customer መፍጠር ነው። ለምርቱ ታማኝ፣ ለአገልግሎቱ ታማኝ የሆነ ደንበኛን መፍጠር ነው ግብ አድርጎ የሚሰራው ማንኛውም ተቋም ማለት ነው።
ስለዚህ ትልቁ ግቡ እምነትን መገንባት ነው።
እምነትን መገንባት ነው። አመኔታ፣ ይሄ እንደ ሀገርም ይሰራል። መንግስትን አምኖ የሚሰራ ማህበረሰብ ተቋማት ሲኖሩ ሁሉም ተቋማት ወደ አንድ ይፈሳሉ፣ ግባቸውን ይመታሉ። በመንግስትና በማህበረሰብ መካከል መተማመን ከሌለ ደግሞ ከፍተኛ የሆነ chaos ይፈጠራል። ሀገርም ማደግም አትችልም ማለት ነው። እና social capital እንዲሁ ቀላል ሀሳብ አይደለም። በውስጡ ብዙ ጽንሰ ሀሳቦችን የያዘ ነው ለማለት ነው። ከዛ ባሻገር ሶስተኛው ብለን የምናስበው ቅድም እንዳልኩት sanction ኦቹ ናቸው። እነዚህን የሚያስቀጥሉ ማዕቀፎቹ social network ኡ እንዲቀጥል የሚያደርጉ፣
ማህበራዊ ትስስሩ እንዲቀጥል የሚያደርጉ።
አዎ ማህበራዊ ትስስሩ እንዲቀጥሉ የሚያደርጉ ልማዶቹ፣ በጎ ልማዶቹ ቅድም ያልኩት መደጋገፍ፣ መረዳዳት፣ መተማመን፣ መዋደድ፣ አብሮ መስራት፣ አብሮ ማደግ የሚሉት አስተሳሰቦች ተጠናክረው እንዲሄዱ የሚያደርገው ደግሞ ማዕቀፉ ነው። ማዕቀፉ በሽልማት መልክ በ reward ም በ punishment ም ሊገለጽ ይችላል ማለት ነው።
ሽልማትም ቅጣትም ሊሆን ይችላል።
ቅጣትም አለው። ምክንያቱም ከዛ deviate የሚያደርገውን አካል punish ይደረጋል።
ከማህበራዊ ሕጉ ያፈነገጠው ይቀጣል።
አዎ ከ norm ኡ የሚወጣ ሰው ቅጣት ያገኘዋል ማለት ነው። ከ social network ኡ የሚወጣ ሰው ቅጣት ያገኘዋል ማለት ነው። በዚህ ነው የሚጠበቀው። በዛ ደግሞ ትልቅ አስተዋጽኦ እያደረገ ያለው ደግሞ reward ያገኛል፣ ሽልማት ያገኛል። ይሄ ነው መጠበቂያው ነው ማለት ነው። እና በሶስት dimension ኑን ወይም ደግሞ ማዕቀፈ እሳቤውን በሶስት መልክ ነው የሚያዩት። አንደኛው social network ኡ ነው፣ ማህበራዊ መስተጋብር የምንለው ነው። ሁለተኛው ደግሞ social norm ኡ ወይም ደግሞ ልማዶቹ ናቸው። ሶስተኛው ደግሞ sanction የምንለው ወይም ደግሞ ማዕቀፉ ናቸው ማለት ነው። እና በዚህ መልክ ከፍለው በዝርዝር ያጠኑታል ማለት ነው። እያንዳንዱ ዝርዝር ጉዳዮች አሉት social capital። በእነዚህ ውስጥ ብዙ ትንታኔዎች አሉት ማለት ነው።
መልካም ቀሲስ ሰለሞን፣ እንግዲህ አሁን ውይይታችን እንደቀጠለ ነው። አሁን የምንገባው ደግሞ ወደ ነገረ መለኮቱ ገባ ብለን ከማህበራዊውም ከኢኮኖሚውም ዘርፍም ትንሽ ወጣ እንላለን። በተለይ ይሄ social capital ብለን ስናስብ በማህበራዊ ዘርፍ በተለይ በሶሺዮሎጂም ከዛም ደግሞ በአንትሮፖሎጂም በስነሰብና ስነ ማህበረሰብ ጥናትም በስፋት የሚጠና ነው። ቅድም ደግሞ እንደነገሩኝ በኢኮኖሚክስም ከዛ ደግሞ በሂሳብ መዝገብ አያያዝም በ accounting በስፋት ይጠናል። እኛ እነዚህም ሁሉ ዲሲፕሊኖች ይዘን ወደ ኦርቶዶክስ ክርስትናው ደግሞ እናመጣቸዋለን። እንግዲህ እርስዎም የነገረ መለኮት ምሩቅ ስለነበሩ ይህን ጉዳይም የበለጠ ለማብራራት እንግዲህ የተገባ ሰውን ያገኘ ነው ዛሬና አሁን የምናነሳው የኦርቶዶክስ ክርስትና አስተምህሮ በተለይ ከ social capital ዘርፍ ጋር ምን ይመስላል፣ ራሱ አስተምህሮ ይህን በመጠበቅ ወይም ደግሞ በማሳደግ ሊሆን ይችላል ወይ ደግሞ በተቃራኒውም ሊሆን ይችላል እና እንደ አጠቃላይ ግን ኦርቶዶክስ ክርስትናዊ አስተምህሮ የሆነው ወይም መጽሐፍ ቅዱሳዊ አስተምህሮ ስለ ማህበራዊ ካፒታል ምን ይላል?
በጣም ጥሩ ጥሩ ጥያቄ ነው። መጽሐፍ ቅዱስ ስለ ማህበራዊ ካፒታል በስፋት ነው የሚናገረው። እንዲያውም ማህበራዊ ካፒታል የተገኘው ከመጽሐፍ ቅዱስ ነው ማለት እንችላለን። በእርግጥ አብዛኛው ዲሲፕሊን ወይም የስራ ዘርፍ ከመጽሐፍ ቅዱስ የተገኘ ነው። በአንድም በሌላም በጥናትና ምርምር ቢዳብርም መነሻው መለኮታዊ ሀሳብ ነው። ስለዚህ social capital ስንልም ለምሳሌ ለማብራራት ትእዛዛቱን ብንመለከት፣ አስርቱ ትእዛዛትን ስድስቱ ቃለ ወንጌልን ብንመለከት በአንድም በሌላም social capital የሚገልጹ ነገሮች ናቸው። አትስረቅ ይላል። Zero sum game ነው። እኔ ሰርቄ ሀብታም ስሆን አንተ ድሃ ስትሆን የምንጨምረው ነገር አይኖርም እንደ ሀገር። ግልጽ ነው አይደለም?
አዲስ produce የሆነ ነገር የለም።
የለም፣ ጥፋት ነው። ተዋደዱ ይላል። ለምሳሌ the golden rule ብለው የሚጠሩት ወርቃማው አባባል የሚባለው በአንተ ላይ ሊደረግ የማትፈልገውን በሰው ላይ አታድርግ፣ ለአንተ ሊደረግ የምትፈልገውን ደግሞ ለሰዎች አድርግ የሚለው basically social capital ን የሚመለከት ነው። መደጋገፍ ነው። በውስጡ ብዙ ሀሳቦች አሉት። ፍቅር አለው፣ መተባበር አለው፣ መተሳሰብ አለው። ስለዚህ አንተን አልጎዳህም ማለት ነው። ለእኔ የሚያስፈልገኝ ነገር በሙሉ ደግሞ ለአንተ እንደሚያስፈልግ አምኜ አደርግልሃለሁ ማለት ነው። የምትበላው፣ የምትጠጣውን፣ የምትለብሰውን፣ የትኛውንም አይነት ፍላጎትህን አሟላልሃለሁ። አስገዳጅ ነው። የፍቅር ህግ ነው። ግን ግለሰብ ላይ ያተኮረ ሳይሆን ማህበረሰብ ላይ ያተኮረ ነው። አሁን spirit ያልነው ቅድም በዛ በ synergy መካከል ያለው በመተባበር መካከል ያለው ኃይል ፍቅር ነው። ያ ኃይል መንፈሳዊ element ሲሆን የተገኘው ከመጽሐፍ ቅዱስ ነው። ስለዚህ ትእዛዛቱን ስትመለከት እያንዳንዱ ትእዛዛት ብትመረምራቸው በተለይ ለሰዎች የታዘዙ አሉ። ከእግዚአብሔር ጋር ያለንን ግንኙነት ደግሞ የሚያጠነክሩ ትእዛዞች አሉ። ከኔ በቀር ሌላ አታምልክ የሚለው ከእግዚአብሔር ጋር ያለንን ግንኙነት የሚመለከት ነው። ባልንጀራ እንደ ራስህ ውደድ የሚለው ደግሞ ከሰዎች ጋር ያለንን ግንኙነት፣ አትስረቅ፣ አታመንዝር፣
የባልንጀራን ሚስቱን፣ ሀብቱን፣ ቤቱን አትመኝ
አትመኝ የሚለው በሙሉ ከሰው ጋር ያለንን ግንኙነት ኔትወርካችንን ጥሩ የሚያደርግ፣ ምርታማ የሚያደርግ፣ መጠፋፋት ውስጥ እንዳንገባ የሚያደርግ ነው። ስለዚህ ትእዛዛቱ በአጠቃላይ social capital ናቸው ማለት ይችላል። ሀብቶች ናቸው። ለምሳሌ አምስቱ የኋለኛው ዘመን ጥያቄዎች ብራብ አላበላችሁኝ የሚለው፣ ብጠማ አላጠጣችሁኝ የሚለው social capital ነው። እንደ ግለሰብ እንደ ማህበረሰብ ሲርበህ ካበላሁህ፣ በኢኮኖሚ ደግፌ ያለ ማለት ነው። በነገራችን ላይ ቅድም ስገልጽ social capital ለግለሰቡ physical capital የሚሰጣል ብያለሁ። አበላሁህ፣ አጠጣሁህ፣ ያ ገንዘብ ነው። አለበስኩህ፣ ከዛ ደግሞ psychological የሆነውን ፍላጎትን ደግሞ አሟላልሃለሁ። ስነ ልቦናዊ የሆነ ፍላጎትን አሟላልሃለሁ። ስለዚህ አጠቃላይ ትእዛዛቱን ስትመለከት መደጋገፍ፣ መተባበር፣ መከባበር ስትል ታናሽ ታላቁ እንዲያከብር ነው። አባትና እናትን አክብር፣ ከቤተሰብ ጀምሮ መከባበር፣ ከዛ ደግሞ ወደ ሀገር ይቀጥላል። በተቋም ደረጃ መከባበር ያስፈልጋል። ባለቃና በምንዙር መካከል መከባበር ከሌለ ውጤታማ የሆነ ምርት ሊያመርት አይችልም አንድ ተቋም።
የስልጣን ተዋረዱንም የስራ ክፍሉን በዛው ልክ ነው ይዞ የሚቀጥለው።
ትክክል ነው። ስለዚህ በተቋምም ደረጃ በሀገርም ደረጃ ለዘመናት ኢትዮጵያ ውስጥ ስትመለከት ህዝቡ ለመንግስት ተገዝቶ ኖሯል። ለምን? በሃይማኖት ምክንያት እምነት ፈጥሯል። ከእግዚአብሔር የተገኘ ነው፣ ስልጣኑ የእግዚአብሔር ነው ብሎ መንግስትን የማመን አስተሳሰብ ነበር። ከቅርብ ጊዜ በኋላ ነው የተሸረሸረ የመጣው ይሄ አስተሳሰብ። ስለዚህ መከባበርን በመጽሐፍ ቅዱስ እናገኘዋለን። መከባበር ደግሞ አንዱ social capital። መከባበር ከሌለ ተቋማት አይኖሩም። ስለዚህ ከቤተሰብ ጀምሮ እያደገ የሚሄድ ነው ይሄ መከባበር ስንል። ስለዚህ እያንዳንዱ ትእዛዛት ስንመለከት ከ social capital ጋር በጣም ቁርኝነት አላቸው። ኦርቶዶክስ ጋር ቤተክርስቲያናችን ጋር ስትመጣ ለዘመናት ዶግማዋም ቀኖናዋም ያንን ነው የሚያስተምረው። ለዘመናት በጤና ዘርፉም ብትሄድ ሰው ራሱን ከግል ንጽህናው ጀምሮ እንዲጠብቅ ዘመናዊ ሕክምና ከመምጣቱ በፊት ከፍተኛ የሆነ አገልግሎት ስትሰጥ ቆይታለች። በትምህርት ዘርፍም በማህበራዊ ፍትህም ፍትህ ውስጥም አለ። በነገራችን ላይ social capital ፍትህ ከሌለ social capital ማደግ አይችልም። እና እነዚህ ዘርፎች በሙሉ በየዘርፉ ቤተክርስቲያን ማህበረሰቡን በማስተማር ብቁ በማድረግ እንዲስፋፉ social capital ተጠብቆ እንዲኖር በተለይ ደግሞ ቅድም እንዳልኩት ማህበራትን በማጠናከር እድሮችን፣ እድር አሁን አንዱ መገለጫ ነው። ለምሳሌ ሰው በተቸገረ ጊዜ ሰዎች contribute አድርገው ያንን ሰው ይረዱታል፣ በገንዘብ ማለት ነው። ሰውየው በገንዘብ ተጠቃሚ ነው፣ ግን ደግሞ ውስጡ ምን አለው? መተባበር አለው።
አዎ፣ የሆነ ነገር በሆን ራሱ እኔ ሊደግፈኝ የሚችል ሰው በዙሪያ አለ ብሎ ማመኑ በራሱ ስነ ልቦናዊም እንደገና ደግሞ የአካላዊ የሆኑ ድጋፎችም አሉ ማለት ነው።
ማመን በራሱ አካላዊ አለ። ስለዚህ እድራት አሉ፣ ጽዋ ማህበራት ውስጣቸው ስንመረምራቸው በጎ ፈቃድ አገልግሎት ማህበራት፣ እነዚህ ሁሉ የቤተክርስቲያናችን የፈጠረችው ነው። ከዛ ባሻገር ሰው ሲወለድ ጀምሮ ነው የምትፈጥረው ትስስሩን። በእኛ ቤተክርስቲያን አንድ ሰው ሲወለድ አባት ይሰጠዋል ወይም እናት ይሰጠዋል። የክርስትና አባት ትስስር ነው ይሄ። ያ ሰው ኃይል እንዲያገኝ በተለይ ሃይማኖታዊ እውቀት እንዲያገኝ እንዲጎለብት ታደርጋለች። ትስስሩ ከዛ ይጀምራል። ከዛ ደግሞ የንስሐ አባት ይሰጣል። በዛ ውስጥ ብዙ ጥቅሞች አሉት። በንስሐ አባት መካከል ያ ሰው ህብረት ይፈጥራል ከንስሐ አባቱ ጋር social bondage ኡ እየጨመረ ይሄዳል ማለት ነው። ጉድለቶቹን እየሞላ ራሱን እያስተካከለ የሚሄድበት ነው እና እዛ ውስጥ አቅሙን individual አቅሙም ያድጋል። እንዲሁም ደግሞ collective በሆነ መንገድ ደግሞ የጋራ አቅማቸው እያደገ የሚሄድበት ሁኔታ ይፈጥራል እና ቤተክርስቲያን ስራው አጠቃላይ social capital ጋር የተገናኘ ማለት እንችላለን እና ከፍተኛ የሆነ ዘርፈ ብዙ አገልግሎቶችን ሰጣለች በዘመናት ሂደት ብዬ መናገር ነው የምችለው።
የተከበራችሁ ተመልካቾቻችን ቆይታ እያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው። መርሃ ግብሩ ዲናር ነው። ርዕሰ ጉዳያችን ደግሞ ማህበራዊ ካፒታል ይሰኛል። እንግዳችን ቀሲስ ሰለሞን አለሙ ናቸው። አሁንም ቆይታችሁ ከኛ ጋር እንዲሆን በድጋሚ ግብዣችን ነው። ቀሲስ ሰለሞን፣ እንግዲህ ጉዳያችንም እንደቀጠለ ነው። ሰፋ አድርገን ካፒታል ከሚለው ሀሳብ ተነሳን። ከዛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ትንሽ ነካ አድርገናል። በኋላ እንመለስበታለን። እሱ ምናልባት የኢትዮጵያ ቤተክርስቲያን በተለይ በማህበራዊ ዘርፍ ያበረከተችውን አስተዋጽኦ በጣም ዘርፈ ብዙ ስለሆነ እኛ ግን social capital ከሚለው አንጻር ትንሽ እንመለስበታለን። አሁን ምህዳራችንን ትንሽ ጠበብ አድርገን የምስራቅ ኦርቶዶክስ አብያተ ክርስቲያናትና የአሃት ወይም ደግሞ እህት ኦርቶዶክስ አብያተ ክርስቲያናትን ተሞክሮ እንመልከትና እነዚህ አብያተ ክርስቲያናት በማህበራዊ ካፒታል ዘርፍ ያላቸው ተሞክሮ ምን ይመስላል? የምስራቁንም በአንድ ወገን የአሃት አብያተ ክርስቲያናትን ደግሞ በአንድ ወገን አየት አድርገን ማለፍ ጥሩ ይመስለኛል። ምናልባት በኋላ መተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ከዓለም አቀፉ ጋር ያለውንም ትስስር ለማየት የሚረዳን ይመስለናል። ስለዚህ ይሄኛውስ ጉዳይ እንዴት ይመስላል?
መልካም።
ተሞክሯቸው እንዴት ነው?
የአሃት ቤተ ክርስቲያናት Oriental Churches እና Eastern Orthodox Churches የምንላቸው social capital ላይ ያላቸው ተሞክሮ በነገራችን ላይ ከአስተምሯቸው ጋር የተያያዘ ነው። ቅድም እንዳልኩት አስተምሮ የሚገኘው መጽሐፍ ቅዱስ ላይ ነው። አስተምሮውን በተደራጀና ዘመኑ በዋጀ መንገድ ዶግማውንም ሞራሉንም ይሰጣሉ። ሁለቱም ጋር አለ። ዶግማ ስንል ትእዛዛቱ ናቸው። ለምሳሌ አንዱ እዛ ውስጥ እናገኘዋለን። ያም በሚገባ በተቋም ደረጃ በዩኒቨርሲቲ በኮሌጆች ደረጃ በሚገባ ማህበረሰቡ ያንን እንዲያውቅ ከፍተኛ የሆነ ስራ ይሰራሉ። በተለያዩ ሚዲያዎችንም ተጠቅመው ዘመኑን በዋጀ መንገድ ያስተምራሉ፣ ይሰራሉ። ሞራልን በዛ መንገድ እንደውም ከኛ በተሻለ ማለት ይችላሉ። እንግዲህ ባለኝ ግንዛቤ የተሻለ ሞራል ላይ ይሰራሉ። ግብረገብ ላይ እኛ ጋር ካሁኑ የጥንቱ ጠንካራ ነበር ማለት እንችላለን። እነሱ ጋር ሞራል ላይ በደንብ እየሰሩ ይገኛሉ እና እነዛ ውስጥ norm ኦቹ ይመጣሉ ማለት ነው። በጎ የሆኑት ልማዶች እዛ ላይ ይገነባሉ። ይሄ አንደኛው ነው። ካስተምሮ አንጻር በዚህ መንገድ ብዙዎቹ በስፋት curriculum ስርዓተ ትምህርት ቀርጸው እያስተማሩ ይገኛሉ። ሌላው ተቋማትን በመገንባት ደረጃ ነው። ማህበራዊ ተቋማት social institutions አሉ። እነዛ ለምሳሌ የጓለማውታ ማሳደጊያዎች፣ ወላጅ አልባ የሆኑ ህጻናት ማሳደጊያ፣ የአረጋውያን መጦሪያዎች፣ እንደገና ደግሞ ለማህበረሰቡ የጤና አገልግሎት ጤናው እንዲጠበቅ ጤና በራሱ ዘርፈ ብዙ ነው። ያንን በየተቋማቱ በየአጥቢያዎቹ የሚሰጥበት ሁኔታ አለ። የጤና አገልግሎት፣ የትምህርት አገልግሎት፣ ትምህርትም ዘመኑ በዋጀ መንገድ በተመጣጣኝ ዋጋ ህብረተሰቡ እንዲማር እነዚህ ነገሮች እንዲያውቅ ይደረጋል እና በስፋት ይህን ይሰራሉ። ከዛ ባሻገር ደግሞ የበጎ ፈቃድ አገልግሎት የሚሰጡ ማህበራትንም ያደራጃሉ። በተለይ professional ኦችን ባለሙያዎችን በየዘርፉ በየመስካቸው እያደራጁ እንዲያውም በተለያዩ ዓለማት ጭምር እየዞሩ እንዲያገለግሉ፣ በተለይ አሁን የ Coptic Mission የምንለው አለ አንድ ግብጽ ላይ በብዙ ሀገራት ባለስርዓታት ከ20 በላይ በሆኑ ሀገራት ቤተክርስቲያኗ ባለችበት በሙሉ እየሄዱ 50 50 እየሆኑ በየዘርፋቸው በየሙያቸው የበጎ ፈቃድ አገልግሎት የሚሰጡበት ማለት ነው። ለምሳሌ አስታውሳለሁ እዚህ በፊት ኢትዮጵያ ውስጥ መጥተዋል። የሕክምና ባለሙያዎች ቡድን መጥተው ለተወሰነ ጊዜያት በጎ ፈቃድ አገልግሎት ሰጥተው ሄደዋል። ያ ትልቅ አቅም ነው ነገራችን ላይ እንደ ሀገርም እንደ ግለሰብም እንደ ቤተክርስቲያን ስትመዝነው በብዙ ሺህ ብር ሊቆጠር ከዛም በላይ በሆነ ዋጋ ሊተመን የሚችል ነው። ስለዚህ ያ ደግሞ የምን ውጤት ነው ሲባል የ social capital ውጤት ነው። አስተምሮ የተገኘው መጽሐፍ ቅዱስ ላይ ነው እና በዚህ መንገድ እነሱ በተጠናከረ መንገድ ዘመኑን ዋጅተው እየሰሩ ይገኛሉ ማለት እንችላለን። ለምሳሌ የሩሲያን ስትመለከት በተለይ የካፒታሊዝም ስርዓት ወይም ርዕዮተ ዓለም ሩሲያን በጣም የጎዳበት ዘመን ነበረ። በተለይ ኦርቶዶክስ ማለት ነው። ያኛው የሚያስበው social capital የሚል ቢሆንም የተለየ መንፈስ ነበረው እሳቤው ማለት ነው። ኮሚኒዝም ነው እሳቤው፣ ግን ኦርቶዶክስን ደግሞ በዛ ላይ ጠል ነበር በሰዓቱ እና ያኛው evil የሆነ እሳቤ ነው ማለት እችላለሁ እኔ። እና ለዘመናት በተለይ ለ70 ዘመናት የሩሲያ ኦርቶዶክስ ቤተክርስቲያን ብዙ መከራ አይታለች። ከዛ በኋላ ነው ከዛሬ 30 ዓመት ወዲህ በ91 በፈረንጆቹ ነው revolution የመጣው፣ ለውጡ የመጣው። እና እነሱም ideological vacuum ገጥሟቸው ነበረ። ያስተሳሰብ በቃ መንግስትን ማመን ያልቻሉበትና በጣም ከፍተኛ የሆነ ውድመት ሀገሪቱ ላይ የደረሰበት ጊዜ ነበረ። ከዛ በኋላ ነው እንደገና ወደ ኦርቶዶክስ ሲመለሱ let us return to orthodoxy፣ ወደ ጥንት ማንነታችን እንመለስ፣ ወደ አባቶቻችን እንመለስ የሚል ንቅናቄ ፈጥረው አሁን ያሉበት ጥንካሬ ላይ ደረሱት ማለት ነው። አሁን ሩሲያን ማንም ሊበግራት ላይችል ይችላል አሁን ላይ። ስለዚህ social capital እዚህ ውስጥ ማየት እንችላለን። መሀል ላይ ተፈጥሮ የነበረው evil የሆነው ወይም ደግሞ ጸረ social capital የሆነ እሳቤዎች ቤተክርስቲያን ፈትኗት ነበረ። ግን ወደ ኦርቶዶክስ ስትመለስ፣ አማኙ ወደ ቤተክርስቲያን ሲመጣ እግዚአብሔር አለ ብሎ ማመን ሲጀምር፣ እኔ ኦርቶዶክስ ነኝ፣ ማንነቴ ኦርቶዶክስ ነው የሚል እሳቤ ውስጥ ሲመጡ እንደ ሀገር ጠንካራ መሆን ችለዋል ማለት ነው። ስለዚህ አኃት አብያተ ክርስቲያናት እንደ ቁጥራቸው አይደሉም። የግብፅን የምታይ ጥቂት ነች፣ ግን ያለው ትስስር በጣም ጠንካራ ነው። በካህንና በአንድ አማኝ መካከል ያለው ትስስር በጣም ጠንካራ ስለሆነ አይበገሩ ማለት ነው። ጠንካሮች ናቸው። በኢኮኖሚ ያደጉ ናቸው። ተጋግዘው ያድጋሉ። በመንፈሳዊ እድገታቸውም እንደዛ አብረው ተሳስረው ያድጋሉ።
አንደኛው ያኛውንም በተለይ ደግሞ የኢኮኖሚና ማህበራዊ እድገቱ መንፈሳዊ እድገቱንም አብሮ ይዞት ያድጋል ማለት ነው።
ትክክል ነው። ድር ቢያብር አንበሳ ያስር ነው ማለት የሚባለው። መተባበር ኃይል ነው። ስለዚህ መንፈሳዊነትም ተጋግዞ ማደግ ነው እንጂ ለብቻ ማደግ የሚባል ነገር አይደለም ያለው። ስለዚህ አሁን ጥቂት ቢሆንም በቁጥር ህብረታቸው ግን ጠንካራ ስለሆነ ማንም አይበግራቸውም። እንዲያውም እነሱ አድገው ወደ አሁን ለምሳሌ Scandinavians የሚባሉ አገሮች በ social capital ይታወቃሉ። በተለይ በመደጋገፍ ደረጃ basic needs የሚባሉትን በማሟላት ደረጃ ግብጽ ላይ አሁን ስትመለከት stadiums መገንባት ደርሰዋል። ቤተክርስቲያኗ ለአማኞቿ የሚጫወቱበት ስቴዲየም። ይሄ አሁን እኛ ለዚህ በጣም ርቀናል። ግልጽ ነው አይደለም? ይሄ ምንድነው? ማቅረብ ነው። አማኙን የማሰር፣ አስሮ የመያዝ፣ ፍቅር የመስጠት፣ affinity ወይም ደግሞ መተሳሰብና አንድነት መፍጠር social capital አካል የሆነው መገለጫ ነው እና እነሱ ጋር እንዲህ አይነት እንትኖች እናያለን። ህንድም ላይ ስትሄድ እንዲህ አይነት ነገሮች አሉ። ጊዜ መስጠት፣ ትኩረት መስጠት ለአማኞቹ፣ ያ ሁሉ ከፍተኛ የሆነ የ social capital መገለጫ ነው። እኛ ጋር እነዚህ ነገሮች አሁን ላይ እየቀነሱ ይታያሉ። በተለይ ከተማ አካባቢ ላይ በተደራጀ መንገድ እሱም በኋላ ላይ እናነሳው ይሆናል። እነሱ ጋር በጣም ይህንን conscious ሆነው ዘመኑን ቃኝተው ዋጅተው በደንብ እየሰሩበት ነው ማለት እንችላለን።
ቀሲስ ሰለሞን፣ እንግዲህ አሁንም ውይይታችን እንደቀጠለ ነው። የአኃት አብያተ ክርስቲያናትና የምስራቅ ኦርቶዶክስ አብያተ ክርስቲያናትን እንደው ከሰፊው በጥቂቱ ዳሰስ ካደረግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በዚህ በማህበራዊ ዘርፍ ያበረከተችውን አስተዋጽኦ ምናልባት ታሪኩን ካነሳን በየዘርፉ በጣም ሰፊ ነው የሚሆነው። ግን አሁን ያለችበት ደረጃና በፊት የነበረችበት እንዴት ያዩታል ብለን እዚህ ጋር አብረን ደግሞ አያይዘን የምናነሳው በኢትዮጵያ ላለው ማህበራዊ ካፒታል ግንባታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አበረከተች ብሎ ሰው ቢጠይቀን መልሳችን ምንድን ነው? እሱን አይተን አሁንስ ያለችበት ደረጃ ምን ይመስላል?
መልካም። ከአስተዋጽኦ ስንጀምር ለሀገረ መንግስት ግንባታው ትልቁ ሚና የተጫወተችው ቤተክርስቲያን እንደሆነች ነው የሚታመነው። አጠቃላይ በዓለም ደረጃ መንግስት ያላቸው ሀገራት ጥቂት ናቸው በታሪክ ደረጃ እና ኢትዮጵያ ከእስራኤል ጋር እና ከእግዚአብሔር ጋር ጥልቅ የሆነ ግንኙነት ከጥንትም ስለነበራት የመንግስታዊ አሰራርን በጣም የተረዳች ሀገር ነች ማለት እንችላለን። ከዛ ይጀምራል። ከትልቁ ስንነሳ፣ ከሰፊው ስንነሳ እንደ ሀገር ሀገሪቱ ሀገሩን እንድትሰራ ያደረገችው የኢትዮጵያ ቤተክርስቲያን ናት ብለን መናገር እንችላለን። እሱ ብዙ መገለጫዎች አሉት። ስለዚህ አንዱ ብሔር ከሌላው ብሔር ጋር ተከባብሮ ተዋዶ እንዲኖር፣ ተጋብቶ እንዲኖር በዓላትንም በመገንባት ደረጃ በዓላት፣ ሃይማኖታዊ በዓላት አብዛኛው የኛ culture ከሃይማኖታችን ጋር የተገናኘ ነው እና ያ element ሁሉም ብሔር ጋር ነው የምናገኘው። ስለዚህ ከዛ ይጀምራል። ከዛ ባሻገር ፍትህ እንዲኖር ሽምግልና ሂደት በየቦታው እናገኛለን። በየትኛውም ብሔር ብትሄድ ደም አድራቂ ሽማግሌዎች ሁሉ አሉ።
በፍርድ ቤት ሊፈታ ያልቻለን ችግር ሽማግሌዎች ግን ምስጉን የሆኑ ተቀባይነት ያላቸው ሽማግሌዎች ያንን ጥላቻ አስወግደው እርቅ ይፈጽማሉ። እነዚህ ሰዎች ያገኙት norm ወይም ልምድ ወይም እሴት የምንለው ከመጽሐፍ ቅዱስ የተገኘ የቤተክርስቲያን አስተምህሮ ነው። እነዛ ሰዎች መልካም ሰዎች ናቸው፣ የፍቅር ሰዎች ናቸው። ስለዚህ የሀገር ሽማግሌዎች እንዲስፋፉ በማድረግ ጥላቻን እያራቀች ይኖራለች። ቅድም እንዳልኩ በጤናውም ዘርፍ በትምህርትም ዘርፍ በእያንዳንዱ ዘርፍ ቤተክርስቲያናችን አስተዋጽኦ አድርጋለች። ማህበራትንም በመገንባት ደረጃ ቅድም እንዳልኩት ከቤተሰብ ጀምሮ ከጋብቻ ነው የሚነሳው። በነገራችን ላይ ያው ማህበራዊ social capital ስንል ይሄ መጽሐፍ ቅዱስ ላይ ያለ ነው። በገነት የተመጣ ነው። አንድ ለአንድ ብላ በቤተክርስቲያን እያጋባች ህብረት እየፈጠረች ቤተሰባዊ ጥንካሬ እንዲኖር እያስተማረች ያንን ደግሞ በክርስትና አባት በንስሐ አባት እያጠናከረች ነው የምትገነባው ማለት ነው። እንዲህ እያደረገች ማህበረሰብ ትፈጥራለች። በአጥቢያ ውስጥ ያሉ ማህበረሰብ አንድ አጥቢያ ሆነው እንዲሰሩ ታደርጋለች። ያ ደግሞ ቀበሌ፣ ወረዳ፣ ሀገር እያደረገ ፈጥሯል ማለት ነው። ስለዚህ ሀገሪቱን ፈጥራለች ብንል መናገር የምንችለው ከዚህ አንጻር ነው።
ስለዚህ እነዚህ ትስስሮች ብሔርንና መደብን የተሻገሩ ይሆናሉ ማለት ነው። አሁን አንድ ሰው ወደ ክርስትናው ዓለም ሲገባ ካለበት የብሔር እና የማህበራዊ ደረጃ፣ ማህበራዊ ስንል በፖለቲካው ሊሆን ይችላል፣ በአስተዳደሩ ሊሆን ይችላል፣ በኢኮኖሚ ደረጃ ሊሆን ይችላል። እሱን ተሻግሮ በክርስቶስ ኢየሱስ አንድነትን ያገኝና እርስ በርሱ ተከባብሮ ተዋዶና ተደራርቶ እንዲኖር ያለውን ስሪት ማብራ ፈጥራ ሄዳለች ማለት እንችላለን ማለት ነው።
በትክክል። ከዛ ባሻገር እንደውም አልፋ ከሀገርም አልፋ ዓለም አቀፍ ትስስርም ትፈጥራለች ማለት ነው። ብዙ ቅዱሳን ኢትዮጵያ ውስጥ መጥተዋል። ከዘጠኙ ቅዱሳን ጀምሮ ሌሎች ቅዱሳን መጥተዋል። አሁን ቅዱስ ጊዮርጊስን ስናከብራቸው ኢትዮጵያዊ ሆኖ አይደለም፣ ድንበር ይሻገራል ማለት ነው፣ አስተሳሰቡ ማለት ነው።
ስለዚህ አንድ የሚያደርገን የአካባቢው ወንዙ፣ ቀበሌው ብቻ ሳይሆን ራሱ እሳቤውም internationalism ነው ማለት እንችላለን ማለት ነው።
በትክክል እግዚአብሔር በመላው ዓለም ነው ያለው። ቤተክርስቲያንም እንደዛ ነች። ስለዚህ ኦርቶዶክስ ኢትዮጵያውያን ስትሰራቸው የኖረችው እንደዛ ብላ ነው። ዓለም አቀፋዊ እሳቤ እንዲኖራቸው፣ ጠበው እንዳይታዩ የማድረግ ትልቅ ስራዎችን ስትሰራ ነው የቆየችው። አሁን ከቅርብ ጊዜ በኋላ የምናያቸው አንዳንድ ክፍተቶች አሉ፣ መሸርሸሮች አሉ። በተለይ አሁን መከባበር የምንለው እሴታችን አንዱ norm ነው፣ ወይም ደግሞ ባህላችን አንዱ social capital መገለጫ ነው። መተማመን የምንለው ለምሳሌ መከባበር፣ መተማመን ከጊዜ ወደ ጊዜ የተሸረሸሩ መጥተዋል።
መተማመን በፖለቲካውም በቢዝነሱም ዘርፍ በሌሎች በአገልግሎት ሰጪ ተቋማትም ያለ ነው።
ትክክል ትክክል።
አሁን
ለምሳሌ በቤተክርስቲያን ስንመጣ በአባትና በልጅ መካከል፣ በካህንና በንስሐ አባትና በንስሐ ልጅ መካከል ያለው መተማመን የተወሰነ መላላት ይታይበታል። በአባቶች በቤተክርስቲያን በአባቶች በጳጳሳትና በአማኞች መካከል ያለው ግንኙነት መከባበሩ እየላላ መጥቷል። ይሄ ብዙ ምክንያቶች ይኖሩታል። ይሄ ደግሞ ቤተክርስቲያናችን ብቻ ሳይሆን እንደ ሀገርም የሚስተዋል ነው። ተጽዕኖም ከዛ የመጣ ነው። ከፖለቲካው ስርዓት የመጣ ሊሆን ይችላል። ለምሳሌ አንዳንድ ሰዎች ብሔራቸውን ከሃይማኖታቸው ሲያስቀድሙ ትመለከታለህ። ይሄ አሉታዊ የሆነ አስተሳሰብ ነው። Social capital የሚንድ ነው። የነበረውን መከባበር፣ የነበረውን መደጋገፍ፣ መተማመን የሚሸረሽር ነገር ነው ማለት ነው። ስለዚህ እዚህ ላይ በጥንቃቄ ሊሰራ ይገባዋል ማለት ነው። ቤተክርስቲያን ዓለም አቀፍ ናት፣ አገር አቀፍ ናት፣ ሁሉም ቦታ ላይ አለች። ስለዚህ ይህንን አስተሳሰብ አስተምሯን የበለጠ ማጠናከር፣ ዘመኑን እንዲዋጅ ማድረግ። አሁን ብዙ ጊዜ ስብከት ነው በብዛት ያለው አስተምሮ ላይ dogmatic የሆነው ትምህርት ብዙ ጊዜ ሲሰጥ አታይም። በሰንበት ትምህርት ቤት ወይም ደግሞ በግቢ ጉባኤያት ካልሆነ በስተቀር አውደ ምሕረት ላይ ወይም ደግሞ በተለያዩ አውዶች ላይ የቤተክርስቲያን ዋናው አስተምሯ ዶግማው ሲሰጥ አታይም። ይሄ ግን መስተካከል አለበት። ሰው dogmatic ከሆነ፣ ዶግማው በደንብ የሚያውቅ ከሆነ መሰረት ይይዛል ማለት ነው። በብዙ ነገር አይሸረሸርም። አሁን የሚሸረሸሩ ብዙ ነገሮች አሉ። ብዙ አሉታዊ የሆኑ እሳቤዎች ይቀነቀናሉ በዘመናችን። በዛ እንዳንሸረሸር የሚሆነው መቼ ነው?
ዶግማውን በደንብ ስንማር ነው። እንዲሁም ደግሞ ሞራል ትምህርቶች አሉ። የግብረ ገብ ትምህርት የምንለውንም እንደ ድሮ እየተሰጠ ነው ብዬ መናገር አልችልም። እኔ አሁን ድሮ በጣም መከባበር ነበር፣ በጣም መከባበር ነበር። በህግ አምላክ ሲባል አንድ ሰው በጣም ህግን ያከብር ነበር።
እንደውም በዳይና ተበዳይ ራሱ ተቆራኝቶ አንድ ላይ ፍትህ እናገኛለን ብለው አምነው ሁለቱም ወደ ዳኛ ሄዱ ነበር።
አዎ ይሄዱ ነበር። ያ ሁሉ ከየት የተገኘ ነው? ከመጽሐፍ ቅዱስ አስተምሮ ከቤተክርስቲያን አስተምሮ የተገኘ ነው። ይህንን ግን እኛ አሁን እንደ ድሮ ስለማናስተምር ዘመኑን ዋጅተን በሚገባ ልክ አኃት አብያተ ክርስቲያናት በሚሄዱበት መንገድ እኔ ስለማንሄድ ብዬ ነው የማስበው። መሸርሸሮች ይታያሉ። መከባበሮች፣ መተማመን፣ መደጋገፍ ይቀረ ነው። አሁን በገጠሩ ማህበረሰብ ስትሄድ መደጋገፎች አሉ። አሁን ለምሳሌ አንድ ላይ አብሮ ማረስ፣ አብሮ ማጨድ፣ አብሮ መውቃት ይሄ ከቤተክርስቲያን እሳቤ የተገኘ ነው። ግን አሁን በሂደት እየተሸረሸረ እየተሸረሸረ በተለይ ግላዊነት እያጠቃን እኛም ደግሞ ዘመኑን ዋጅተን ቃኝተን የህብረተሰቡን አሁን ያለበትን አስተሳሰብ በሚገባ ተረድተን የሚገባውን ትምህርት በየዘርፉ አንሰጥም። እውነት ለመናገር እዚህ ላይ በጣም መስተካከል አለበት። ለመናገር ብቻ ሳይሆን አውደ ምሕረት ላይ የሚሰጠው ትምህርት ምንድን ነው? ለማን ነው የሚሰጠው? እዛ ውስጥ ፕሮፌሰሮች ሊኖሩ ይችላሉ፣ ዶክተሮች ሊኖሩ ይችላሉ፣ ምንም ያልተማሩ ሰዎች ይኖራሉ። እናቶች አሉ፣ አባቶች አሉ፣ ህጻናት አሉ። መሰረታዊ ትምህርት እንደ ሰው ማንነትና የእውቀት ደረጃ የእድሜም ደረጃ በሚገባ ሊሰጥ ያስፈልገዋል። አሁን የተጀመሩ ጥሩ ጅምሮች አሉ። በተለይ በሰንበት ትምህርት ደረጃ የተጀመረው መጠናከር አለበት። አሁን ጎልማሶች አሉ፣ እናቶች አሉ፣ አባቶች አሉ። ለእነዚህ መታሰብ አለበት። በዛ መንገድ የሞራሉ የዶግማውን ትምህርት መሰጠት አለበት። መከባበሩ፣ መተማመኑ፣ መደጋገፉ የመሳሰሉት አንዳንድ ጥሩ ጥሩ እሴቶቻችን በጊዜ ሂደት መሸርሸራቸው ከኛም ካስተምሮም ከክትትልም ማነስ ነው ብዬ አስባለሁ።
ቀሲስ ሰለሞን፣ እንግዲህ ሀሳባችን ወደ ካፒታል ብዙ ስለሚያመዝን ወደ እሱ እንምጣና አሁን ማህበራዊ ካፒታል ወይ social capital ብለን የምናነሳው ሀሳብ በዓለም አቀፍ ደረጃ በተለይ በፖሊሲ አውጪዎች፣ በህግ አውጪዎች እና ከፍ ባሉ አካላት የተሰጠው ቦታ ምን ይመስላል? አሁን ቅድም እንዳየነው ከምርት አንስቶ እስከ ሀገር ግንባታ ላይ ማህበራዊ ካፒታል ትልቁን synergy ወይ ደግሞ አያያዥ ኃይል የሚፈጥር ሆኗል እና እውነታውም እንደሱ ነው። ግን እሱን በሚመለከት ብዙ ጊዜ ካፒታል ብሎ ሲነሳ የሚታየው የ physical ካፒታሉ ነው። Physical ማለት ምርቱ፣ እሱን ተከትሎ የሚመጣው ደግሞ አገልግሎቱ ነው። ግን ይሄ ማህበራዊ ካፒታል አጠቃላይ የተሰጠው ቦታ ምን ይመስላል? እንደ ዓለምም እንደ ሀገራችንም የተሰጠው ቦታ ምንድን ነው? ይሄንስ በአግባቡ ተረድተነዋል ወይ ነው?
አዎ ጥሩ ጥያቄ ነው። ይሄ እንደ ሀገር እንደ ዓለምም ስትመለከተው ቅድም እንዳልኩት በጊዜ ሂደት እያደገ የመጣ ነው። በተለይ በሶሻሊዝም አስተሳሰብ ዘመን በዛ ዘመን አስተሳሰቡ ሲቀነቀን ነበረ። ከዛ በኋላ ነው እያደገ ወደ production እሳቤው እየሆነ የመጣው። እንዲያውም አከራካሪም ነው። እንደ ካፒታል ይታያል አይታይም የሚለው ራሱ የሚያከራክር አለ። ግን ራሱ ምርት ነው ምርትም ስለሆነ ይመረታል፣ invest ም ይደረጋል። ስለዚህ ካፒታል ነው በሚል ብዙዎቹ ይስማማሉ። ስለዚህ ከቅርብ ጊዜ በኋላ በተለይ ከ1990ዎቹ ወዲህ social capital የሚለው አስተሳሰብ በዓለም ደረጃ በስፋት እየተጠና ቦታ እያገኘ እንደመጣ አንዳንድ ጥናቶች ያንን ያመላክታሉ ማለት ነው። ስለዚህ በዓለም አቀፍ ደረጃ ያንን ብናይ እንደ ሀገርም ይሄ ነገር ያን ያክል ትኩረት አግኝቷል ብዬ መናገር አልችልም። ምክንያቱም እሳቤዎቹ አሁን በእርግጥ መገናኘት አለብን፣ አገራዊ አንድነት ንፍጠር፣ መመካከር አለብን የሚለው አስተሳሰብ ከዛ ጋር ሊገናኝ ይችላል። ግን ባለፉት 30 በተለይ ደግሞ ከንጉሳዊ አስተሳሰብ አገዛዝ ወዲህ የተፈጠሩ ብዙ ነገሮች አሉ እንደ ሀገር ስትመለከት ማለት ነው። እና ያለን አንድነት እየተሸረሸረ እንደ ሀገር የምናመርተው ምርት ደግሞ እንግዲህ ምርት ስንል economic development ብቻ አይደለም። ቅድም እንዳልኩት አሁን ልማትም ስትል ተናጠላዊ አይደለም። Economic development ብቻ ምንም አይጠቅምም። ነገራችን ላይ ልማት የሚባለው development የሚባለው define ሲደረግ social development አለ፣ economic development አለ፣ physical development አለ፣ human development ምንለው አለ፣ spiritual development ም አለ። ስለዚህ ይህን ሁሉ ያቀፈ ነው ልማት ስንል።
ልማት ስንል ማህበራዊ ልማት አለ፣ የምጣኔ ሀብታዊ ልማት አለ፣ የሰው ኃይል ልማት አለ። እንደገና ደግሞ ይህም ሁሉ አስተሳስሮ የያዘ ደግሞ ራሱ ማህበራዊ ልማት የምንለው የሚያጠቃልል ነው ማለት ነው።
በጣም ትክክል። ስለዚህ እነዚህ ነገሮች balanced በሆነ መንገድ በተመጣጠነ መንገድ እየሄዱ ነው ለማለት እንቸገራለን። አንዳንድ ጊዜ economic ምጣኔ ሀብታዊ እድገቱን ስታይ ማህበራዊ እድገቱ ወደኋላ ሊቀር ይችላል፣ ወይም መንፈሳዊ እድገትህ ወደኋላ ሊቀር ይችላል። ወይም human development የምንለው ሰው ይሄ ብዙ ትርጉም አለ በራሱ፣ ግን ከእውቀት አንጻር ስታየው በትምህርት ማደግ የሚለውን ስትመለከት እሱም የራሱ አስተዋጽኦ አለው። ስለዚህ ምንድን ነው እንደ ሀገርም በተለይ social capital የሚለው ነገር ያን ያክል ትኩረት አግኝቷል፣ የሚገባውን ትኩረት አግኝቷል ብዬ መናገር አልችልም። የምታያቸው አሁን በተለይ አለመከባበሮች ስታይ የነበረን norm ኦች፣ መልካም ልማዶች እየቀሩ ሰው ሁሉ ግለኛ እየሆነ እየመጣ ያለበት ሁኔታ ነው የምታየው። ከዚህ አንጻር የሚገባውን ቦታ አግኝቷል ለማለት በጣም አስቸጋሪ ነው።
ቀሲስ ሰለሞን፣ ሀሳባችን እየጠቀለል ነው። እዚህ ጋር የሚቀረው ሁለት ጥያቄዎች ብቻ ናቸው። የመጀመሪያው ምንድን ነው? አጠቃላይ አሁን ያለንበት የብቸኝነት ዘመን ነው የሚላሉ በአንድ በጎን፣ በሌላ ወገን ደግሞ አይ የማህበራዊ ሚዲያ ከመጣ ወዲህ እንደውም ከብቸኝነት ይልቅ ዓለም አቀፋዊ ትስስሩ በጣም ጠብቋል የሚሉ አሉ። የሆነ ሆኖ ግን አሁን አጠቃላይ ስናየው የ virtual ዓለም አለ። አጠቃላይ በተለይ ከሚዲያ መምጣት ጋር ተከትሎ የተፈጠረው ነው። ግን እውነታውን ስናየው ዘመኑ የብቸኝነት ዘመን ነው። በተለይ ደግሞ ግለኝነት ያመዘነበት፣ ግለኝነት ስንል ራሱ ግለሰቡ እንደ ግል ሊሆን ይችላል፣ ቤተሰብ ደግሞ እንደ ቤተሰብ ሊሆን ይችላል፣ ማህበረሰብ እንደ ማህበረሰብ ሊሆን ይችላል። በዛው ባለበት ማዕቀፍ ውስጥ ሆኖ ግን ግለኝነት በጣም የተንጸባረቀበት ዘመን ነው ብለው አብዛኞቹ ይህንን ጉዳይ ያምናሉ። ስለዚህ ይሄ የግለኝነት ወይ ደግሞ ብቸኝነት በነገሰበት ዓለም ማህበራዊ ካፒታል ሊኖረው የሚችለው ሚና ምንድን ነው? ስለዚህ ምን ቢደረግ ይሻላል ይላሉ?
መልካም፣ እንግዲህ ግለኝነት የሚለውን ኦርቶዶክሳዊነት በነገራችን ላይ ማህበራዊ ስሪት ነው። በኦርቶዶክስ አስተምህሮ ቤተክርስቲያን እንላታለች። ለምሳሌ ቤተክርስቲያን ማለት እኔ እናንተ ከዛ ደግሞ እግዚአብሔር ሲጨመርበት ያለው ማለት ነው። እና በኦርቶዶክስ አስተምህሮ ግላዊነት የሚባል አስተሳሰብ የለም። አሁን ግላዊነት የ physical presence ብቻ አይደለም። እኔ ብቻዬን ስላለው ብቻ ግለኝነት የሚለው አይደለም። እሱ አስተሳሰባችን ነው። የግለኝነት አስተሳሰብ ይሄ ራስ ወዳድነቱ ራስ ላይ ብቻ center ያደረገ ህይወት ማለት ነው። ግለኝነት የሚለው በነገራችን ላይ ጽንሰ ሀሳቡ ከዛ አንጻር ነው እንጂ አሁን ሰው በማህበራዊ ሚዲያ ስለተገናኘ ከሰዎች ጋር ተገናኝቷል የሚለው ብቻ አይደለም እሳቤው ማለት ነው። እና ቤተክርስቲያን ማህበራዊ ነች። ቅድም እንዳልኩት እንዲያውም በ triangle ይገለጻል፣ በሶስት ማዕዘን ይገለጻል። እግዚአብሔር እኔን ወዶኛል በምን ይታወቃል? ሲፈጥረኝ አልቆ ፈጥሮኛል ነው አንደኛው። ከመላእክትም በላይ አድርጎ ከፍ አድርጎ ፍጥረታትን እንድመራ አድርጎ ፈጥሮኛል። ሳጠፋ ደግሞ ተሰቅሎ ሞቶ አድኖኛል ብዬ አስባለሁ። በዚህ ምክንያት ፍቅሩን አውቀዋለሁ። ግን የእሱ ፍቅር ዝም ብሎ አይገለጽም። በኦርቶዶክስ አስተምህሮ triangle ይሰራል ነው። በኦርቶዶክስ አስተምህሮ ልክ አንተን ስወድህ ነው triangle ኡ የሚሰራው፣ እግዚአብሔር ጋር ይመጣል ማለት ነው። ካጠገብ ያለውን ወንድምን ሳትወድ ማታየውን እግዚአብሔርን ወዳለሁ ብትል ሐሰተኛ ነህ ይላል። ስለዚህ ግለኝነት የሚባል የለም ማለት በኦርቶዶክስ አስተምህሮ triangle ነው ወይም ደግሞ ሶስት ማዕዘን ከእግዚአብሔር ጋር ያለ ግንኙነት ከአንተና ከኔ ጋር የተያያዘ ነው ማለት ነው። አንተን ስወድ ነው እግዚአብሔር የምወደው፣ አንተን ካልወደድኩ አልወደውም ማለት ነው። ትስስር የለም ማለት ነው በእኔና በእግዚአብሔር መካከል። ግልጽ ነው አይደለም? እንዲህ አይነት እሳቤ ነው ያለው። ወደ ግላዊነት ስንመጣ ግን ግለኝነት በጣም የነገሰበት ዘመን ነው። ግልጽ ነው አስተሳሰቡ
ከዚህ በፊት ግን በተለይ ደግሞ የኦርቶዶክስ ክርስትናውን ስናይ ጸሎቱም ራሱ አንድ ሰው ግለሰቡ ሲጸልይ አባታችን ሆይ ብሎ እንደ ብዙ ነው የሚጸልይ፣ ግን ጸሎቱን የሚያደርሰው ብቻውን ሊሆን ይችላል። ይሄ እንደውም የኦርቶዶክስ ክርስትና ከአንድ እኔ ከሚለው በላይ እኛ ወደሚለው ማመዘኑም ማሳያ ይሆነናል።
ትክክል ነው። እሱ አንዱ ማሳያ ነው። አባት ስትል ራሱ በእግዚአብሔርና በእኛ መካከል ያለውን የልጅና የአባት ግንኙነት ቀረቤታችንን ያሳያል ማለት ነው። እና በዛ መንገድ ማየት ይቻላል። ግለኝነትን ስንመለከት አስተሳሰቡ ከ social capital ጋር በጣም ብዙ የሚጻረርበት ነገር ይታየኛል። እኔ ግለኝነት ስትል ራስ ወዳድነት ነው። ራስን መውደድ ሌላ ነገር ነው። ወዳድነት ደግሞ ሌላ ጉዳይ ነው። ራስን ውደድ ተብሏል እኮ። ራስ ወዳድነት መገለጫዎች አሉት። አንተን በመውደድ ነው የሚገለጸው ራስ ወዳድነት ማለት ነው። ራስን ውደድ፣ ምክንያቱም ለአንተ እንዲደረግብህ የማትፈልገውን በሰው ላይ አታድርግ፣ ለአንተ እንዲደረግልህ የምትፈልገውን አድርግ ይላል። ስለዚህ ይሄ ነው ትልቁ ህጋችን፣ መመሪያችን ይሄ ነው። ከዚህ አንጻር ስታየው ግለኝነት እዚህ ጋር ሊጋጭ ይችላል። በተለይ አስተሳሰቡ ማለት ነው። ሰዎች ለምሳሌ በቢዝነስ ዓለምም ይሄ ያለ ነው። ቢዝነስ ተቋማት ራሳቸውን ወዳድ ከመሆን የተነሳ ማህበረሰቡ ዘላቂ ጉዳት የሚያመጣ ምርትም ቢሆን ያመርቱታል። ለምሳሌ አሁን ሴቶች ሊፕስቲክ ይቀባሉ። አንዳንድ ሰዎች እንደሚናገሩት ያ ሲቀቡ የሚጨመር ኬሚካል አለ። ያ ኬሚካል ሁልጊዜ demand እንድታደርገው የሚያስችል ነው፣
ያለሱ መንቀሳቀስ
እንዳትችል ያደርግሃል ማለት ነው። ግልጽ ነው አይደለም? አንዱ ምሳሌ ብነግርህ ሁልጊዜ sustainable የሆነ ገበያ ያገኛሉ ማለት ነው ነጋዴዎች። ይህ ራስ ወዳድነት ነው። ብዙ ምርቶች አሉ የሚመረቱ፣ modified ተደርገው የሚመረቱ ምርቶች አሉ። ለሰውነት የማይጠቅሙ ጎጂነት ያላቸው ከበጣም መጥፎ መጥፎ ይሻላል ብለን የምንበላቸው ምግቦች አሉ። በቢዝነሱ ዓለም ያለ ነው። ይሄ ሰዎች ራስ ወዳድ ሆነው ነው ያዘጋጁት። ያን ነገራችን ላይ በአንድ በኩል ስትመለከተው ማለት ነው። Natural የሆነ ነገር የሚያመርት ብዙ ላታገኝ ትችላለህ። Organic ነገር ታያለህ። ይሄ ከተንኮል ብቻ ሊሆን ይችላል፣ ግን ቢዝነሱን ከማስቀጠል አንጻር ጉዳት እንዳለው ቢታመንም ይመረታል ማለት ነው። ስለዚህ ግለኝነት በጣም እያደገ እንዳለ ታያለህ። ከዛ ባሻገር ጊዜያቸው ያለፉ ምርቶችን መሸጥ እንዲህ እንዲህ አይነት ነገሮችን ሁሉ ታያለህ። ግለኝነት ከዛ ጋር ይያያዛል እና ኦርቶዶክስ ግን ከዚህ የጸዳ ነው። ግለኝነት ከኦርቶዶክስ ጋር አይስማማም። ስለ ሀብትም ስታወራ ግለኝነት የተሞላበት ሀብት አለ። Social capital በውስጡ በስፋት የሚታይበት ደግሞ ሀብት አለ። ለምሳሌ የአልዓዛርና የነዌን ታሪክ ብትመለከቱ በመጽሐፍ ቅዱስ ውስጥ አልዓዛር ድሃ ነው፣ ነዌ ሀብታም ነው። ሀብቱ ግን ለምንድን ነው የሚያገለግለው? ለራሱ ብቻ ነው። ራስ ወዳድነት የተሞላበት ሀብት ብቻ ነው ያለው።
የሚጋብዛቸውም ሰዎች ቢሆን በሱ በዙሪያው ተገኝቶ የእሱን ደስታ እንዲያሞቁ የሆኑ ሰዎች እንጂ እንደ እውነታው እነሱ መጋበዝ ያለባቸውና የሚያስፈልጉትም ሆኖ አይደለም ሲያደርግ የነበረው። እንደውም ዮሐንስ አፈወርቅም ይሄን ሲጠቅሰው በዙሪያው እሱን የሚያሞግሱትን እንጂ የሚተቹትን የማይሰበስብ ነበር ይለዋል።
ትክክል ነው። ስለዚህ ሀብትህ በመጽሐፍ ቅዱስ አስተምህሮም ራሱ ሀብት አይከለከልም። ሀብትህ ግን እግዚአብሔር ሾመህ አንተ በሀብት ላይ ነው፣ ሌላው እንድታካፍለው ነው የተሾምክበት። የማታካፍለው ሀብት ከሆነ በራሱ ያጠፋል። አንድ ታሪክ አለ መጽሐፍ ቅዱስ ላይ በማቴዎስ ወንጌል ላይ ተጻፈ ምዕራፍ 12 ላይ ባለጸጋ ነበር ይላል። ምርቱ በዛለት ይላል። በጣም ረካ ይላል። ከዛ በኋላ ምንድነው እቅዱ? በጣም ደስ ከማለቱ የተነሳ እግዚአብሔርንም አላመሰግንም፣ ወገኖችን እረዳለሁም አላለም፣ ለቤተሰቦቹም አላስብም። ጎተራዬን አፍርሼ እሰራለሁ፣ ትልልቅ ጎተራ ሰርቼ እህሌን አከማቻለሁ። ለሕይወት ዘመን የሚበቃ እህል አለሽና ነፍሴ ሆይ ደስ ይበልሽ እላታለሁ፣ እንደፈለግኩ እበላለሁ አለ ይላል። ከዛ ወዲያው እዛው ላይ ምን ይላል? አንተ ሰነፍ፣ ዛሬ ሌሊት ነፍስን ከስጋ ይወስዷታል፣ ያከማቸው ሀብት ለማን ይሆናል አለው ይላል። ወዲያው ሞተ ይላል። እንዲህ አይነት ባለሀብቶች አሉ። አሁን ይሄ ሀብት አይደለም መጥፊያ ነው። ሌላው መታካፍለው ከሆነ individualistic እሳቤ ብቻ ያለህ ከሆንክ ለግል ብቻ ታስባለህ ማለት ነው። ወይም ደግሞ ለአንተ የኔ ናቸው ለምትላቸው ሰዎች ብቻ እያደረግክ ሌላው የማታደርገው ሀብት ሀብት አይደለም። ስለዚህ ግለኝነት ከዚህ አንጻር ነው የ social capital ጸር ነው ብዬ መናገር የምችለው ማለት ነው። እና ከዚህ አንጻር ቤተክርስቲያን ያላትን አስተምህሮ በደንብ ካጠናከረች፣ ግለኝነትን ከተዋጋችው፣ አስተሳሰብ ነው ማካፈል ኢትዮጵያዊ ባህል ነው። ያለን አካፍለ መመገብ፣ በጋራ መመገብ፣ መተባበር፣ መደጋገፍ፣ ይህንን አስተምህሮዋን አጠናክራ መቀጠል ከቻለች ከዚህ ከግለኝነት አስተሳሰብ አሉታዊ ተጽዕኖ ደህና መሆን መትረፍ እንችላለን ማለት።
መልካም ቀሲስ ሰለሞን፣ እንግዲህ ሀሳባችን የመጨረሻ እናድርግና አሁን በተለይ ማህበራዊ ካፒታልን ከመነሻው ጀምረን አየን። እንደ መጨረሻ እንደ አንድ ካህን፣ እንደ አንድ የነገረ መለኮት ምሩቅና እንደ የፋይናንስ ባለሙያ ከማህበራዊ ካፒታል ጋር በተገናኘ እንደ ሀገርም ሀገር ኢትዮጵያ ሀገራችን እንደ አጠቃላይ እንደ ቤተ ክርስቲያንስ ምን ቢደረግ ይሻላል ይላሉ?
በጣም ጥሩ። ተሳትፏ ማሳደግ አለባት። የመጀመሪያው ቤተክርስቲያን በሀገር አቀፍ ደረጃ ያላት ሚና ማደግ አለበት። አሁን የድሮ አይደለም፣ እንደ ድሮ አይደለም። ድሮ በጣም ተጽዕኖ ፈጣሪ ቤተክርስቲያን ናት። አሁን ላይ ግን ተጽዕኖ ፈጣሪነቷ እየቀነሰ ነው ያለው። ይህንን ቆም ብሎ ማየት ነው። ያሏትን መዋቅሮች ማጠናከር ነው። Social bondage ኡን መጨመር አለባት። ማህበራት አሏት። በምዕመናን መካከል ያለው ትስስር፣ በአባትና በልጅ መካከል ያለው ትስስር፣ በቤተሰብ መካከል ያለው ትስስር ማጠናከር አለባት። ያ ሲሆን well organized ትሆናለች ማለት ነው። መናበቦች ይኖራሉ ማለት ነው። ተጽዕኖ መፍጠርም ትችላለች። ካላት ከቁጥርም አንጻር ከ diversity ዋም አንጻር የተማረ ብዙ ልጆች አሏት፣ ገበሬዎች አሏት፣ ነጋዴዎችም አሏት። በየዘርፉ ያላትን አቅም በተቀናጀ መንገድ በዚህ እሳቤ፣ በዚህ social capital በሚለው እሳቤ ማደራጀት መቻል አለባት እና በተለይ ማህበራዊ ተሳትፎ ላይ ቤተክርስቲያን የጎላ ሚና መጫወት መቻል አለባት። አሁን ካቶሊክ ቤተክርስቲያን በዓለም አቀፍ ደረጃ የምታደርገው ተሳትፎ ከፍተኛ ነው። በማህበራዊ ዘርፉ ከፍተኛ የሆነ ተሳትፎ ነው ያላት። መንፈሳዊነት ደግሞ መገለጫው ማህበራዊ ህይወት ነው። ስለዚህ ተቋማትን በማስፋፋት አስተምሮም በስፋት ዘመኑን ዋጅቶ በመስጠት ደረጃ ተሰሚነቷን ተጽዕኖ ፈጣሪነቷን ማሳደግ መቻል አለባት። ለዚህ ደግሞ በተለይ ማህበራዊ ተቋማትን የሚያደራጅ የሚከታተል አካል ያስፈልጋል። መምሪያም ደረጃ ያስፈልጋታል። እንደ ቤተክርስቲያን ግን አድማሱን ያሰፋ አገልግሎት በብዛት አይታይም። ምናልባት ምግባረ ሰናይ የሚለው ክፍል አለ። በአጥቢያም ደረጃ በቃለ ዓዋዲ የተዋቀረ ያ አንድ ዘርፍ ነው። ግን እሱን በሚገባ የሚመራ የሚያስተባብር voluntary service በሚገባ እንዲሰጥ የሚያደርግ ግን መምሪያ ያስፈልጋል። ትልቅ አቅም ነው ያ። ስለዚህ ራሱን የቻለ መምሪያ ያስፈልገዋል። ቀላል ነገር አይደለም። ትልቅ ሀብት ስለሆነ ለሌሎቹ ሁሉ ሀብቶች እንደ ዋና element፣ spiritual element ዋና ሞተር ስለሆነ ይህንን social capital ማህበራዊ ካፒታል የምንለውን ቤተክርስቲያን የሚከታተል የሚያጠናክር የሚደግፍ መምሪያ ሊኖራት ይገባል የሚል እምነት ነው ያለኝ።
መልካም። ምናልባት ቤተክርስቲያን ጋር ስናይ አሁንም አድማጮቻችንም ተመልካቾቻችንም እዚህ ጋር ሊያስተውሉ የሚገባ በተለይ በማህበራዊ ዘርፍ ከሌሎች በተለየ አጀብ እዩልኝ ሳትል ራሱን የቻለ አንድ ኮሚሽን አቋቁማ ልማትና ክርስቲያናዊ ተራድኦ ኮሚሽን ከዚህ ከሃይማኖትም ከብሔርም ከሌሎች ቅድመ ሁኔታዎችም ውጪ ልዩ ልዩ ማህበራዊ ድጋፎችን ታደርጋለች። እሱ እንደተጠበቀ ነው ታደርጋለች። ሌላው ደግሞ ወረድ ብለን ስናይ እንደ አጥቢያም አጥቢያ ያሉ ምእመናን ማህበራት አሉ፣ እነሱ የሚደግፏቸው አሉ። ወረድ ስንል ደግሞ ሰንበት ትምህርት ቤቶች እንደውም ብዙ ያልተነገረላቸው ከዚህ ከበዓላት ጋር ነው ብዙ ጊዜ የሚገናኘው እንጂ እለት እለት የተቸገሩትን ደግፎ የሚይዙ አሉ። እንደውም ለክርስትናው መስፋፋትም በጣም ብዙ ሚና ያደረጉ ድጋፎች አሉ። ይሄ እንዳለ ሆኖ ግን ደግሞ ማህበራዊ ካፒታል የምንለውን በሚገባው ልክ እንደገና ደግሞ ከምርትም ከአገልግሎትምና ከእርስ በርስ ትስስርም እንደ ሀገርም ደግሞ ከሀገር ግንባታ አንጻርም ራሱ ያላት ሚና ጎልቶ መታየት አለበት የሚለውን መሰለኝ ቀሲስ ሰለሞን እዚህ ጋር አስረግጦ የነገሩኝ።
አሁን ያነሳቸው ተቋማት አሉ። በነገራችን ላይ አሁን ያልከው ልማትና ክርስቲያናዊ ተራድኦ ኮሚሽን የሚባለው በ64 ዓመተ ምህረት የተቋቋመው፣ የህፃናት ማሳደጊያ የቤተሰብ ኮሚሽን የሚባለውም ቀደም ብሎ የተቋቋሙ ናቸው። በነገራችን ላይ እነሱ ጥሩ ናቸው። እነሱ ይጠናከሩ ነው። በጣም ማደግ መስፋፋት በመላው ሀገር ሊኖሩ ይገባል። እንደዚህ ከቤተክርስቲያን ምዕመናን አማኝ ቁጥር አንጻር ስንመለከታቸው በጣም insignificant ናቸው። ስለዚህ የጤና ተቋማትንም ትምህርት ቤቶችንም እያስፋፉ ወንጌልን ይሰብካሉ። እኛ ከዛ አንጻር በጣም ገና ነን። ይሄ ማመን መቻል አለብን። ስለዚህ ከዚህ አንጻር ብዙ ስራ ይጠይቃል ነው። ያንን አጠናክሮ የሚሰራ መምሪያ ይፈልጋል። ትልቅ ስራ ስለሆነ በየዘርፉ እስከ አጥቢያ ድረስ የሚቆጣጠር፣ የሚከታተል ሰንሰለት ያለው፣ የእዝ ሰንሰለት ያለው የ reporting system የሚከተል መዋቅር ይፈልጋል። ዝም ብሎ የሚመጣ አይደለም፣ የተበተነም ነው። ዝሮ የሆነውን organize ማድረግ ይጠይቃል። ያ ደግሞ ትልቅ አቅም ሆኖ እንደ ሀገር ከፍተኛ የሆነ ሚና ቤተክርስቲያን እንዲኖራት በንግዱም ዘርፍ ይሁን፣ በፖለቲካው ዘርፍም ይሁን፣ በሃይማኖታዊ ውሳቤም ይሁን፣ በባህላዊውም፣ በየትኛውም በብሔራዊውም፣ ያው ብሔር በምንለው ረገድም ቢሆን ትልቅ ሚና መጫወት የምትችለው ቤተክርስቲያን ይህንን ተቋም ማደራጀትና ማጠናከር ስትችል ነውና ከዚህ አንጻር የሚቀሩ ነገሮች አሉ። ራስን ማየት ይጠይቃል። አቅማችንን ማወቅ፣ resource ኣችንን ምንድን ነው? ብዙ resource አለን። ይሄ human resource አለን፣ የተማረ ሰው ኃይል፣ መሬት አለን፣ ሀብት ገንዘብም አለን። እውነት ለመናገር ያንን ሁሉ በደንብ አደራጅቶ ሊመራ የሚያስችለው እሳቤው social capital ነው። ይህ ደግሞ በተቋም ደረጃ በደንብ ጥናትና ምርምር እየተደረገበት በሚገባ ሊሰራ ያስፈልገዋል የሚል አስተሳሰብ ነው ያለኝ።
መልካም ቀሲስ ሰለሞን፣ እንግዲህ ጥሪያችንን አክብረው እዚህ ስቱዲያችን ድረስ ተገኝተው ለሰጡን ማብራሪያ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በቀጣይም በተለይ ደግሞ ከኢኮኖሚክስ ጋር በተገናኙ ለምናነሳቸው ርዕሰ ጉዳዮች በድጋሚ እንደምንገናኝም ተስፋ እናደርጋለን። ለዛሬው ግን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አመሰግናለሁ። እኔም ስለጋበዛችሁኝ በእግዚአብሔር ስም እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ማህበራዊ ካፒታልን በሚመለከት የነበረን ቆይታ በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን።